የመጀመሪያውና ዋናው ቁልፉ ብሎ ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያው ቁልፋቸው በአላህ መታገዝ። ምን ያክል በህይወትህ በአላህ ታግዘሃል? ራስህ ጋር ተመራመር። فليتوكلوا إن كنتم مؤمنين። አማኝ የእውነት አማኝ ከሆኑ በእኔ ይመኩ። አላህ ስብሓነሁ ወተዓላ በቁርአኑ ብዙ አያቶች አንቀጾች ላይ ያመጣዋል። ምን ያክል በአላህ የእውነት ከለላይ ነው ብለህ አስበህ ታውቃለህ? ለስኬታማ ጉዞህ ማለት ነው። ይህ የመጀመሪያው የነቢዩ ሰለላሁ ዐለይሂ ወሰለም የስኬታማ ጎላቸውና የስኬታማ መንገዳቸው ነው። ምክንያቱም እነሱ ብቻ ከ300 በላይ አምላክ አለ ተብሎ የሚታመንበት ማህበረሰብ ውስጥ አንድ አምላክ አለ ብሎ የሚሞግት ሰው እብድ ሊባል እንጂ ምንም ሊባል አይችልም። በዛ ማህበረሰብ ውስጥ ይህንን ተልእኳቸው ከአላህ ስብሓንሁ ወተዓላ ተልእኮ ሲሰጣቸው በአላህ መመካቱ፣ ነቢዩ ሰለላሁ ዐለይሂ ወሰለም በአላህ መመካታቸው አንዱ ትልቁ የስኬታማ ቁልፋቸው መሆኑን በደንብ አጤን፣ ተረዳ፣ በህይወትህም ተግብረው። ይሄ የመጀመሪያ ስኬታማ ቁልፍ ነው፣ እንዳትረሳው፣ እንዳትረሳው። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም በአላህ መመካት ላይ የተለያዩ ሐዲሶችን አምጥተውልናል። ካመጡት ሐዲሶች መካከል ምንድን ብለዋል? የሰው ልጅ አሉ፣ የሰው ልጅ የእውነት በአላህ ቢመካ ኖሮ፣ የሰው ልጅ ይሄ አማኞች ማለት ነው፣ የሙስሊሞች ማለታቸው ነው። በአላህ የእውነት ሐቅ ተወኩልሂ የእውነት መመካትን ቢመኩ ኖሮ አንዲት ወፍ ጧት ላይ ባዶ ሆዷን ወጥታ ማታ ሆዷ ጠግቦ ወደ ቤት እንደምትመለሰው ይመግባቸው ነበር ብለው ነበር ነቢዩ ዓለይሂ ሰላቱ ወሰላም አሽረፉል ኸልቅ። ኢዘን ምንድን ነው የመጀመሪያው ቁልፍህ? በአላህ ተመካ። በማንኛውም ጉዳይ በእምነትህ፣ በዓላማህ፣ በሪዝቅህ፣ በምፈልገው ነገር ሁሉ በአላህ መመካትህን የመጀመሪያው እርከን ልታደርገው ይገባል።